ሰላም ሰላም፣ በመላው ዓለም ለምትከታተሉኝ የጌታ ቤተሰቦች ወንድሞቼና እህቶቼ፣ የክርስቶስ ሰላም በእናንተ ሕይወት በእጥፍ ይገለጥ። ከዚህ በፊት እንደሚታወቀው ያው እንግዲህ እናንተ ወንጌሉን በመስማት እኛ ደግሞ በተሰጠን በእግዚአብሔር ጸጋ ስልጣን ቃሉን ፈልፍሎ በማውጣት እንደሚታወቀው የጋራውን የሆነውን ወንጌላችንን አገልግሎት እያገለገልን ስለሆነ በዚህ አጋጣሚ ክብሩን ለእግዚአብሔር አምላክ ይውሰድ በማለት ወደ ዛሬው የጥበብ ቃል ወስዳችኋለሁ ማለት ነው። እንደሚታወቀው በየሳምንቱ እየገባው የጥበብ የሆነውን ቃል እግዚአብሔር በሰጠን እርዳታ፣ እግዚአብሔር በሰጠን እድል እየተጠቀምን ይህንን ቃል እናካፍላለን። በዚህ አጋጣሚ በደረሰብን ፈተና ደግሞ ቅዱስ የሆነውን ይሄ ማንን መምሰል እንዳለብን የሚያስታውሰንን የጥበብ ቃል ይዤላችሁ መጥቻለሁ። ይህንን ያመጣሁትን ማለት ነው በእውነት እንደ መንፈስ ቅዱስ እርዳታ ደግሞ ትባረኩበት ዘንድ አምናለሁ። ስለዚህ የትምህርቴ ዋናውን አርዕስት ዛሬ ለእናንተ ይዤ የመጣሁት የጥበብ ቃል ይህንን ይመስላል ማለት ነው። እግዚአብሔር ይባረክ። በመጽሐፍ ቅዱስ ላይ እንደተጻፈልን አዲሱን ሰውነት ሁል ጊዜ መልበስ ይኖርብናል ይላል የእግዚአብሔር ቃል። አዲሱን ሰውነት ሁል ጊዜ መልበስ ይኖርብናል። We must always wear the new body, the new body። አሮጌውን ትተን አዲሱን መልበስ ይኖርብናል። ስለዚህ የዚህን ዓለም ሰዎች ክፉ ጠባይ ከእንግዲህ ወዲህ ጨርሰህ አትከተል ወንድሜ፣ ጨርሰሽ አትከተይ። በዚህ ጥቅስ ላይ ዓለም የሚለው ቃል የሚያመለክተው ማለት ነው፣ ቃሉን እናነበዋለን፣ የሰይጣንን መንግስት ነው። የሰይጣንን መንግስት አሁን በዚህ ዓለም የሰይጣንን ኃይል ታላቅነትን ነው የሚናገረው ያለው። ስለዚህ አማኞች ባልሆኑ ሰዎች ህይወት ውስጥ በስልጣን እየገባ በአማኞች ላይ በማያምኑት ላይ ይሰራል ማለት ነው። ከሰይጣን ጋር ወይም እርሱን ከሚከተሉት ሰዎች ጋር ምንም ህብረት ማድረግ አይጠበቅብንም፣ ማድረግም የለብንም። ስለዚህ እነርሱንም መምሰል አይገባንም ማለት ነው። ስለዚህ ዛሬ ይህንን በምናደርግበት ቃል አለበለዚያ ቅዱሳኑን እግዚአብሔርን የምናስደስተው ልንሆን አንችልም ማለት ነው። እግዚአብሔርን የምናስደስት ልንሆን አንችልም። ቃሉን በዮሐንስ ወንጌል ምዕራፍ 2 ከቁጥር 15 16 ያለውንም ስናነብ ቅዱሳንን እግዚአብሔርን ልናስደስት የምንችለው እንዴት ነው? በእንዴት አድርገን ነው እግዚአብሔርን ማስደሰት የምንችለው? አእምሯችን የታደሰ ሲሆን፣ የተለወጠ ሲሆን ብቻ ነው እግዚአብሔርን የምናስደስተው። እግዚአብሔርን የምናስደስተው ቅዱሳን ስንሆን ብቻ ነው። ጳውሎስ በዚህ ጥቅስ ግልጽ በሆነ ትእዛዝ አስቀምጦልናል። ተመለሱ፣ ተለወጡ እያለ በኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 ያለውን ቃል በምናነብበት ጊዜ በተለይ በቁጥር 22 ስንመለከት ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ሞኞች የሚጠፋውን አሮጌውን ሰው አስወግዱ ይላል ማለት ነው የእግዚአብሔር ቃል። That they put off concerning ነው የሚለው በ NIV English, they put off concerning the former conversation that old man which is corrupt according to the deceitful lust ነው የሚለው የእግዚአብሔር ቃል። በፈረንሳይኛው የሚያሳስተው ነው የሚለው፣ convoitise trompeuse ነው የሚለው። Trompeuse አታላይ ሞኞች ይለዋል ማለት ነው። ይሄ የሚያታልለው ያንን ተዉ ነው የሚለው። ያንን የሚያታልለውን ተዉ ይላል። በመጀመሪያ በክርስቶስ ስናምን በመንፈሳዊ ረገድ አሁን እንደተወለደ ሕፃን ነን ማለት ነው። ስለዚህ ማደግ አለብን። ከጊዜ ወደ ጊዜ እያደግን ልክ በክርስቶስ ቃል መምሰል ይገባናል። እግዚአብሔር ይባረክ። ክብር ለእግዚአብሔር አምላክ ይሁን። ክብሩን እግዚአብሔር ይውሰድ። ስለዚህ አዲሱ መንፈሳዊ ሕይወታችን የሚያደርገው፣ I mean የሚያድገው፣ ይቅርታ፣ የሚያድገው ከፍ የሚለው እንዴት ነው? እንዴት ነው የምናድገው? አዲሱ መንፈሳዊ ሕይወታችን የሚነሳው የሚያድገው እርሱ የሚያደርገውን በአእምሮ በመታደስ ነው። I mean, il doit être renouvelé par l'esprit ይለዋል በፈረንሳይኛ። በመንፈስ መታደስ ነው፣ በአእምሮ መታደስ ነው። እዚህ ላይ ጳውሎስ ውስጣዊ አእምሯችንን ወይም ልባችንን ሲሆን ከእርሱም ሐሳባችን በሙሉ ሙሉና ይሄ ግባችን በሙሉ ምኞታችን በሙሉ ግባችን በሙሉ ሲነሱ ማለት ነው። ከሙሉ ሐሳባችን ከሙሉ ምኞታችን ሲነሳ ማለት ነው። ይቅርታ ካልደባለኩት ማለት ነው። ስለዚህ ከአእምሯችንን ከኃጢአታችን ሐሳብ የአሮጌውን ሰውነታችን ምኞት ከዚህ ምኞት ከዚህ ከአእምሯችን ከኃጢአታችን ሐሳብ ከአሮጌው ሰውነታችን ምኞት ይወጣል ማለት ነው። Generate ያደርጋል፣ ያመነጫል፣ ምኞት ያወጣል። ልክ እንደ አእምሯችን ሐሳባችን ስራችንም አንድ ይሆናል። ስለዚህ ክርስቲያን በምንሆንበት ጊዜ፣ አማኝ በምንሆንበት ጊዜ፣ ደቀ መዝሙር በምንሆንበት ጊዜ ከሁሉም ነገር በላይ በአእምሯችን ይለወጣል። ጳውሎስ በአእምሯችሁ መታደስ ተለወጡ የሚለው ለዚህ ነው። እግዚአብሔር ይባረክ። በአእምሯችሁ መታደስ ተለወጡ፣ ታደሱ፣ አዲሱን ሰውነት ልበሱ የሚለው ለዚህ ነው። ስለዚህ አእምሯችንን መታደስ መሪውን ክፍል የሚወስደው ራሱ እግዚአብሔር ነው። አእምሯችን እንድንታደስ የሚያደርገው ራሱ አብ ነው። እግዚአብሔር ይባረክ። ራሱ እግዚአብሔር ነው። በራሳችን ብርታት አሮጌውን ክፉን ሰውነት ወደ ጽድቅ ሰውነት መለወጥ አንችልም። It's impossible, impossible፣ አይሆንም። ታዲያ ምንድን ነው ማድረግ ያለብን? አዲሱን መንፈሳዊ ሰውነት የፈጠረልን ራሱ እግዚአብሔር ቢሆንም አዲሱን ሰውነት ሁሉ ጊዜ መልበስ ይኖርብናል። እግዚአብሔር ይባረክ። ቃሉ በኤፌሶን ምዕራፍ 4 ከ24 ያለውን ቃል ስናነብ ሁል ጊዜ ስለ መንፈስ መለወጥ፣ ስለ መንፈስ ማደስ ይነግረናል። በተለይ ቁጥር 24 ለእውነትም በሚሆኑ ጽድቅና ቅድስና እግዚአብሔር የፈጠረውን አዲሱን ሰው ልበሱ ይላል። እግዚአብሔር ይባረክ። ስለሆነም ነው አእምሯችሁ ይታደስ የሚለው። የጳውሎስ አነጋገር አዲሱን ሰውነት ልበሱ ማለት መሆኑ ይገባናል ማለት ነው። እግዚአብሔር ይባረክ። ስለዚህ ይህንን ቃል እየተካፈላችሁ ስለሆነ እግዚአብሔር ይባርካችሁ። ማለትም አዲሱን ሐሳብ፣ አዲሱን ምኞት፣ ይሄ አዲሱ vision ኣችን፣ አዲሱ ግባችንን፣ ጎልን ወይም አዲሱ ምግባርን፣ principle ን፣ discipline ን ማሳየት ይኖርብናል። አዲሱ ኃይላችንን ማሳየት ይኖርብናል። እነዚህን ሁሉ በእግዚአብሔር መልካም ደስ የሚያሰኝና ፍጹም በሆነው will ፍቃዱ መሰረት የሚሆኑ ናቸው ይላል የእግዚአብሔር ቃል። እግዚአብሔር ይባረክ። ይህ የእግዚአብሔር መልካም ደስ የሚያሰኝና ፍጹም ፍቃድ ምንድን ነው ብለን ስንጠይቅ፣ በምንጠይቅበት ሰዓት ራሳችንን ምንድን ነው ብለን በምንጠይቅበት ሰዓት በሁለት ታላላቅ ትእዛዞች ውስጥ ሲካተቱ ነው የምናየው። እግዚአብሔር አምላክን በፍጹም ልብህና በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ ይላል የእግዚአብሔር ቃል። ሰውን እንደ ራስህ አድርገህ ውደድ ይላል በማርቆስ ወንጌል ምዕራፍ 12 ከቁጥር 30 እስከ 31 ያለውን ቃል በምናይበት ጊዜ ማለት ነው። I think there is not another commandment is greater than this commandment። ከዚህ የሚበልጥ በእነዚህ ወርቃማ ህጎች ሌላ ያለ አይመስለኝም። ስለዚህ ይሄ ሌላውን master የምናደርገው ክብር ለስሙ ይሁን በእነዚህ ትእዛዞች ነው። ክብር ለአምላካችን ይሁን። እግዚአብሔር አምላክ ክብሩን ይውሰድ። ሌሎች የጠባይ ትእዛዝና ደንቦች ከእነዚህ ከሁለቱ ታላላቅ ትእዛዛቶች የተገኙ ናቸው። እግዚአብሔር ይመስገን። በማቴዎስ ወንጌል ምዕራፍ 22 ከቁጥር 40 ያለውን ስናነብ፣ በገላትያ ላይም ከ22 እስከ 40 ያለውን ብናነብ ይህንን ቃል በደንብ አድርጎ "For the law is fulfilled in one word" ይለዋል። በአንድ ቃል እንደተፈጸመ ይነግረናል። በገላትያ ላይ ሕግ ሁሉ በአንድ ቃል ይፈጸማልና ይላል። እግዚአብሔር ይባረክ። ስለዚህ እግዚአብሔርን ውደድ፣ ባልንጀራህን ውደድ ማለት በጣም ቀላል ነው። ፍቅር ደግሞ በጣም አስፈላጊ መሆኑን ሰዎች ሁሉ ይስማማሉ፣ በዚህ ቃል ይስማማሉ። ነገር ግን በዕለታዊ ኑሯቸው እግዚአብሔርንና ባልንጀሮቻችንን መውደድ የሚገባን በምን መንገድ ነው ብለው ራሳቸውን እንዲጠይቁ ያደርጋል ማለት ነው። እግዚአብሔር ይባረክ። ክብር ለአምላካችን ይሁን። እንግዲህ እንደሚታወቀው በየቀኑ የተለያዩ ሁኔታዎች ያጋጥሙናል። ሁል ጊዜ የምናስበው ነገር አይደለም። በዚህ በፍቅርና ሕግ መሰረት በእያንዳንዱ ሁኔታ ምን ማድረግ ይኖርብናል? ወንድሞቼ፣ እህቶቼ፣ ጥያቄው እንግዲህ ይህ ነው። በዕለታዊ ኑሯችን በሚያጋጥሙን ትንንሽ ነገሮች የእግዚአብሔርን ፍቃድ ለማድረግ ምንድን ነው ማድረግ ያለብን? የእግዚአብሔር ፍቃድ ምንድን ነው? የአምላካችን የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ፍቃድ ምንድን ነው? አእምሯችንን ከታደሰ ወይም ከተለወጠ በእያንዳንዱ ሁኔታ መልካም፣ ደስ የሚያሰኘውን፣ ፍጹም ደስ የሚያሰኝ ፍጹም የሆነውን ፍቃድ ምን እንደሆነ ለማወቅ እንድንችል ምንድን ነው ማድረግ ያለብን? ማድረግ ያለብን ምንድን ነው? የእግዚአብሔር ፍቃድ ምን እንደሆነ በአእምሯችን አማካኝነት መማርም እንችላለን። እግዚአብሔር ይባረክ። በአእምሯችን በውስጣችን ከሚፈልቀው የእግዚአብሔር ኃይል በጥበባዊ በሆነው በእግዚአብሔር መንፈስ አእምሯችንም በሚለወጥበትና በሚታደስበት ጊዜ በማንኛውም ሁኔታ የእግዚአብሔርን ፍቃድ፣ the will of God፣ ለይተን ለማወቅ እንችላለን። እግዚአብሔር ይባረክ። በዚያን ጊዜ ነው የእግዚአብሔርን ፍቃድ ለመፈተንና ለማጽደቅ እንችላለን። Glory to God። እግዚአብሔር ይባረክ። ክብር ለአምላካችን ይሁን። ስለዚህ የእግዚአብሔርን ፍቃድ ለማወቅ ሁለት ነገሮች ያስፈልጋሉ ወገኖቼ፣ ሁለት ነገሮች ያስፈልጋሉ በዚህ አጋጣሚ ማለት ነው። በመጀመሪያው የእግዚአብሔርን ፍቃድ መግለጥ አለበት። እግዚአብሔርን ፍቃድ መገለጥ አለበት። ይህም በሶስት መንገድ እንክፈለው። የእግዚአብሔርን ፍቃድ መገለጥ አለበት ስንል በሶስት ነገር እንክፈለው። የመጀመሪያው በመጽሐፍ ቅዱስ መመርኮስ አለብን። ሁለተኛው በመንፈስ ቅዱስ መመርኮስ አለብን። ሶስተኛው በቅርብ በምናውቃቸው፣ በምንግባባቸው familiar በሆኑ ወንድሞች ክርስቲያኖች መመስረት አለብን። በእነዚህ ሶስት ነገሮች ስንመሰረት እግዚአብሔር አምላክ ኃይሉን ያመጣልናል። ሁለተኛው የእግዚአብሔርን ፍቃድ የምናውቀው በብርቱ መፈለጋችን ነው። Beaucoup de soif እንበለው በፈረንሳይ፣ በብርቱ መፈለጋችን ነው። እንዴት ነው የምንፈልገው? በመጀመሪያ በአእምሯችን መለወጥና ማደስ ይኖርብናል። አእምሯችንን መለወጥና ማደስ ይኖርብናል። እግዚአብሔር ይባረክ። ዋናው ይሄ አቅጣጫው ነው ማለት ነው። ሌላው መጸለይ አለብን። You have to lay down፣ በእግዚአብሔር ዙፋን ፊት መውደቅ አለብን። በእግሩ ስር ዝቅ ብለን መጸለይ አለብን። እግዚአብሔር ይባረክ። ይህንን በምናደርግበት ጊዜ የእግዚአብሔርን አምላክ ፍቃድ እንዲሁ እንረዳለን። ሶስተኛው ደግሞ መጽሐፍ ቅዱስን ማጥናት አለብን። More ማንበብ አለብን። የጥሞና ጊዜ ያስፈልጋል። የጥሞናን ጊዜ መውሰድ ይገባል። በጣም ብዙ የእግዚአብሔርን ቃል ማንበብ አለብን። አራተኛው የሌሎች ክርስቲያኖችን ምክር መስማት አለብን። የወንድሞቻችንን፣ የታላላቅ አባቶቻችንን ምክር፣ በእውቀት በልምድ የሚበልጡንን ሰዎች ምክር መስማት አለብን። አምስተኛው ደግሞ ራሳችንን ለእግዚአብሔር ፍቃድ ታዛዥ ማድረግ አለብን። Commitment፣ ከእግዚአብሔር ጋር መታዘዝ፣ መጣበቅ፣ በቃል ኪዳን ውስጥ መግባት አለብን። ስለዚህ ፍቃዱ ምንም አይነት ቢሆንም ለመታዘዝ መስማማት አለብን ከእግዚአብሔር ጋር። እግዚአብሔር ይባረክ። ከአምላካችን ጋር መዋሃድ አለብን። እንደ ቃሉና እንደ ጸሎቱ ማድረግ አለብን። ስለዚህ እነዚህን ሁሉ ነገሮች በምናደርግበት ጊዜ፣ እግዚአብሔር ይባረክ፣ የእግዚአብሔር መልካምና ደስ የሚያሰኘው ፍጹም የሆነው ፍቃዱን ማወቅ እንችላለን። እግዚአብሔር ይባረክ። ይቻላል። እግዚአብሔር ይባረክ። ክብር ለእግዚአብሔር አምላክ ይሁን። ክብር ለአምላካችን ይሁን። ስለዚህ የእግዚአብሔርን ፍቃድ ለማወቅ በእንደዚህ መጓዝ አለብን። ስለዚህ አንተስ ወንድሜ፣ አንቺስ ተዘጋጅታችኋል? ይህንን የእግዚአብሔር ፍቃድ ለማወቅ ተዘጋጅታችኋል? ዛሬ ይህንን ጥያቄ በድፍረት እጠይቃችኋለሁ። ምን ታስባላችሁ? አንተ ከቤቱ የኮበለልከውስ፣ ከቤቱ የራቅከውስ ልትሆን ትችላለህ። የሆንክም ልሆንክ ትችላለህ። ስለዚህ ተመለሱ፣ ወደ እግዚአብሔር ቤት ተመለሱ፣ ወደ ክርስቶስ። ለዚህ ሁሉ መልስ የሆነው ክርስቶስ ነው። ዛሬም ላንቺም ላንተም እህቴ ይህንን መሰረታዊ የሆነውን የእግዚአብሔርን ቃል፣ የምስራቹን ቃል ይዤ መጥቻለሁ። ስለዚህ በዚህ አጋጣሚ ይህንን የምስራች ቃል ለመጀመሪያ ጊዜ ለምትሰሙ ወገኖቼ፣ ወንድሞቼ፣ በጣም የእግዚአብሔርን ቃል ለመስማት እየፈለጋችሁ ግን ጊዜ ያጣችሁ፣ bienvenue፣ መልካም፣ welcome። ኢየሱስ ጌታ እንደሆነ ታምናላችሁ? እግዚአብሔር ይባረክ። ኢየሱስ ጌታ መሆኑን ታውቃላችሁ። ነገር ግን በኑሯችሁና በሕይወታችሁ ከዚህ ካስተማርኩት ጋር እየተመሳሰለ የሆነ የሚመሳሰል ምንጭ ያለው ነገር ይሰማችኋል? እግዚአብሔርን ለማምለክ ጊዜ የተወደደባችሁ ነው። የምትከተሉት መንገድ የጥፋት መንገድ ነው። ስለዚህ ይሄ አይነቱን ነገር በልባችሁ እያወቃችሁ በነፍሳችሁ ችላ ያላችሁ ካላችሁ ጌታ ዛሬ ይቀበላችኋል። ወደ እርሱ ተመለሱ። ወደ እግዚአብሔር ቃል ተመለሱ። ስለዚህ እንደዚህ ብለን እንጸልይ። መጸለይ ከፈለጋችሁ በጥቂቱ ላስታውሳችሁ፣ እንዲህ ብላችሁ ጸልዩ። ከኔ ጋር በዚህ ጸሎት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ዙፋን ፊት ቅረቡ። ጌታ እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ አምናለሁ በሉ። ከዛሬ ጀምሮ አንተን እከተላለሁ በሉት። በአፌ እናገራለሁ። ኢየሱስ ክርስቶስ ጌታ መሆንን አምናለሁ። ኃጢአቴን ሁሉ ይቅር በለኝ፣ ይቅር በልልኝ። ከዛሬ ጀምሮ አንተን ለማወቅ እና ለመከተል እንድችል እርዳኝ። ኢየሱስ ጌታዬና ረዳቴ መሆኑን አምናለሁ። በዚህ አጋጣሚ በመንግስትህ ስለተቀበልከኝ ደግሞ አመሰግንሃለሁ። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን። እግዚአብሔር ይባረክ። ይህንን ጸሎት ከኔ ጋር ሆናችሁ ስለጸለያችሁ በያላችሁበት እግዚአብሔር ይባርካችሁ። አሁን በዚህ ሰዓት በሰማይ ታላቅ ደስታ ይሆናል። በያላችሁበት የእግዚአብሔር መንፈስ በእናንተ ጋር ይሁን። ይህንን ጸሎት ከልብ ከጸለያችሁ እንግዲህ በዙ በፌስቡክ ሚዲያ በድህረ ገጹ ማለት ነው ጻፉልኝ፣ አሳውቁኝ። ተጨማሪ ጠቃሚ ምክሮች ልሰጣችሁ ዝግጁ ነኝ። እግዚአብሔር ይባረክ። በዚህ አጋጣሚ ደግሞ የአልፋ ኦሜጋ ወዳጅ የሆናችሁ ወንድሞቼ እህቶቼ አስተያየታችሁን ጻፉልን። ወንድሞች እህቶች፣ በልባችሁ ያለውን የሚመጣውን ማንኛውም መንገድ በምትፈልጉትና በምትችሉት መንገድ ማለት ነው ተባበሩን። ይህንን መልእክት ደግሞ የሰማችሁ ዛሬ አይታወቅም አንድ ነፍስ ማዳን ስለምንችል ለሌላ ሰዎች share እንድታደርጉልን፣ ይህንን መልእክት እንድታደርሱ፣ ለሌሎች ደግሞ ላልሰሙት እንድታሰሙ፣ የጋራ ሰራተኞች እንድትሆኑ፣ ከኛ ጋር ሆናችሁ ወንጌልን እንድታደርሱ እንጋብዛችኋለን። ኢየሱስ ክርስቶስ አልፋ ኦሜጋ እርሱ ነው። እግዚአብሔር ይባረክ። ጀማሪና መጨረሻ የሌለው የመጨረሻው የሆነው እርሱ አልፋ ኦሜጋ እኔ ነኝ ይላል። ኢየሱስ ጌታ ነው። ጌታ ይባርካችሁ። ይህ የሰማችሁት የአልፋ ኦሜጋ ሚዲያ ድምፅ ነው። ወንድማችሁ ሬቨረንድ መሳፍንት ከዚህ ከፓሪስ ፈረንሳይ ነኝ። እግዚአብሔር ይባርካችሁ። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ። ተባረኩ፣ ተባረኩ። የተረዳችሁትንና ያወቃችሁትን በዚህ አጋጣሚ በሕይወታችሁ ላይ ልክ በዘመነ ሎጥ እንደተፈጸመው የመድረቁ ሕይወት እንዳይመጣ የተረዳችሁትና የቻላችሁትን አቅም ለሌላ ሰዎች ታደርሱ ዘንድ፣ ይህንን የእግዚአብሔርን ቃል ታደርሱ ዘንድ በዚህ አጋጣሚ በመጨረሻው ሰዓት እንግዲህ አስታውሳችኋለሁ። ይህ የአልፋ ኦሜጋ ድምፅ ነው። እግዚአብሔር ባርካችሁ፣ ተባረኩ። እግዚአብሔር ባርካችሁ። አመሰግናለሁ ቃሉን ስለሰማችሁ። እግዚአብሔር በያላችሁበት ይባርካችሁ። ተባረኩልኝ። እግዚአብሔር ባርካችሁ። ተባረኩ።